ችላ እንዳይወስደኝ ሌላ።
ጉረኝት ወድቀሽ ቢያገኝሽም ማንም አይወስድሽም።
አንተ ሰው አንቴን ከርፋፋ ኋላ እንዳትከፋ።
ጉረኝት ብዙ ስታወሪ ቆመሽ እንዳትቀሪ።
አሄ ይሄ ሰው እዚህ የምታዩት የሰው ራሱ ያለቀ መጥረጊያ የሚመስለው ራሱ፣ እስኪ ተመልከቱ ደግሞ አለባበሱ፣ ከሉሲ ነው መሰል የተዋሰው ልብሱ፣ እንደ ጠበል መንገድ እንደ ጠበል መንገድ ሳስቶ ጭንቅላቱ ካልፈነዳው ይላል እንደ ልጅነቱ። እኔ ምን አገባኝ፣ እኔ ምን አገባኝ እሱ ቢፈነዳ፣ ጠለፍ ያረገኛል የሸገር አራዳ፣ ጠለፍ ያረገኛል የሸገር አራዳ፣ የሸገር አራዳ፣ የሸገር አራዳ፣ የሸገር አራዳ።
ናሄ ይቺ የምታዩት እዚህ ጋር ያለችው፣ ይቺ የምታዩት እዚህ ጋር ያለችው፣ አሁን እዚቹ ጋር ጉራ የነፋችው ጸጉሯን ከፓኪስታን በቅርቡ ያስመጣችው፣ ጡቷን በቢጎዲን የጠቀለለችው፣ ዳሌዋን ከቻይና ከህንድ ያስገባችው፣ Artificial ልብሷን ከእግር እስከ ራሷ የገረገደችው፣ ሁሉንም አውልቃው አልጋው ላይ ስተኛ ወንድ መሰለች ለዚያውም ቦክሰኛ፣ ወንድ መሰለች ለዚያውም ቦክሰኛ።
ምን ይሁን? አንተ ነው። አንተ ሰው ሲበዛ ፍላፊ ያስከትላል ጥፊ።
ፈላ።
አንተ ሰው በስድብ ጋጋታ ኋላ እንዳትመታ። አንተም ሰው ሆንክና ሰው ቀጥሮ መጥፋት፣ አንተም ሰው ሆንክና ሰው ቀጥሮ መጥፋት፣ ሏ ሟራሿ አቋም ማስፈራሪያ ፊት። የሰፈሩ ልጆች ይወራረዳሉ። ይሄ የሚመጣው ጦጣ ነው ዝንጀሮ ጉሬዛን እያሉ፣ ጦጣ ነው ዝንጀሮ ጉሬዛን እያሉ፣ ጦጣ ነው ዝንጀሮ ጉሬዛን እያሉ፣ ጦጣ ነው ዝንጀሮ ጉሬዛን እያሉ።
ናሄ
እንዳንተ አይደለሁም፣ ግድ የለም ከች በላ አንዳንድ ቀን ብቻ፣ ግድ የለም ከች በላ አንዳንድ ቀን ብቻ።
አጨክንም እኮ።
ታስፈልገኛለህ ልጆች ማጫወቻ፣ ታስፈልገኛለህ ልጆች ማጫወቻ፣ ልጆች ማጫወቻ፣ ልጆች ማጫወቻ፣ ልጆች ማጫወቻ።
አካሌ እንዳንቺ ያለ ጦጣ ብትሄድም አትምጣ። አካሌ እንዳንቺ ያለ ዶሮ እንዳላይ ዘንድሮ ይሄ።
ምን ብሏችሁ ነው ሄደው? አንተ ስለኔ ነው እንዴ? ቅድም ስጨፈጨፍ ዝም አላችሁ አይደል? ብርቄ እንደዛ ሲጨፈጭፈኝ ለቀስተኛ፣ የዘላለም ለቀስተኛ የምናምን ያለው እኔን ነው። እንግዲህ ይገርምሽ፣ አሁን ብርቄ ከኔ ጋር ነበርና ስልኩ ሲደውል vibrate ኡ ተሰምቶኛል። እኔ እንዲህ እዝ ሲል እኔ ራሱ እንዲህ ነገር ነው ያልኩት። ከዚህኛው ኪሱ አያወጣውም ስልኩን፣ ከዚህ የነዘረ እዚህ ጋር ነው እኔ የተሰማኝ። ከልጁ ቅጥነት የተነሳ እንደዚህ ተሻግሮ ነው የተሰማኝ። እኔ ስልክ እንደዚህ vibrate አይቼ አላውቅም። ያው ከስልክ ጋር ተያይዞም የዘንድሮ ቴክኖሎጂ አንዳንዴ የማያስተዳድረውን ስልክ የሚይዝ ሰው አለ። አዎ፣ ፈጽሞ የማይግባባኑና የማያስተዳድረውን ስልክ የሚይዝ ሰው አለ። ልክ እሱን ስልክ መያዝ ሴትየዋ ቴሌ ላይ ያለችው ያለውት ቀሪ ሂሳብ የኔ ቆንጆ ምትል ይመስል ለሁላችንም ያለውት ቀሪ ሂሳብ እኩል ነው ነው የምንባለው። ሲጠራ ታክሲ ውስጥ ታውቀዋለህ ሰውየውን ገና እዝ ሲል እንደዚህ ይላል ሰውየው። ከዛ ከወጣ በኋላ ራሱ አንድ ሁለት ጠቅጥቆ ጠቅጥቆ መጨረሻ ላይ ነው የሚነሳው። እና ያው ማን አስተዳድረውን አንያዝ እንደ ብርቄ ለማለት ነው።
አሁን ላወራችሁ የመጣሁት ዞሮ ዞሮ ነቃ ብላችኋል አይደል? እስቲ አንዴ ነቃ ማለታችሁን እስቲ አንዴ በጭብጨባ እስቲ። የፈዘዘ ሰው ያለ ይመስለኛል። ቅድም ካልኩት ጋር ተያይዞ አሁን ደግሞ ሌላው የማየው ነገር ከተማ ውስጥ የጠበሳ ነገር አለ። ወንዶቹም የቱ ጋር እንደሚጠበስ ማወቅ እያቃተን ነው። አሁንስ የምሬን እኮ ነው። Busy የሆነ ኤግዚቢሽን ውስጥ ካልጠበስኩ ብሎ መቼ ዕለት ባለፈው አንዱ ሴትዮዋ በዚህ በኩል የ Christmas ኳስ ትሸጣለች፣ በዚህ በኩል ጽድ ትደራደራለች፣ በዚህ በኩል ምናምን ትላለች። እሱ ስልክሽ ይኖርሻል ይላታል። እዛ በየት በኩል ትጠበስለት? በቃ ሴትዮዋ ለመጥበስም መከራው ነው እኮ። የማይሆን ቦታ የሚለክፍ ሰው አለ። ታክሲ ውስጥ አንዱ ከቅርብ ጊዜ ታሞ ያገገመ መሆኑ ያስታውቃል። እንደዚህ ያለ ነው፣ በቃ ቅንፍ የመሰለ ነው እንደዚህ። Potentially ግን መልኩ በፊት ከእንትኑ ከ disaster ኡ በፊት ደህና መልክ እንደነበረው ያሳያል። እና ልጅቷን በጣም አወራት። በቃ እንደዚህ ሆኖ በዚህ ገብቶ በዚህ ወጥቶ አላት። አዝናለች ማለት ልቧም ተነክቷል። እሺም እንዳትል ደግሞ የልጁ condition አስቸጋሪ ነው። ወንድ ልጅ እሺ ካልሽው ወዴት እንደሚሄድ ታውቂያለሽ ቀጥታ። እሱንም እሺ ካልሽው ይሄ ልጅ ሞተ ማለት ነው። የኔ ጌታ ይኸውልህ ምን መሰለህ ያልከው በጣም ደስ ይላል፣ ግን በማርያም በማማ ሞት አገግም፣ ትንሽ አገግም አለችው። በቃ መጨረሻ ይህንን ሁሉ ካለፍክ በኋላ ነው girlfriend ና ትዳር ደረጃ ትደርሳለህ። ልዩነት አለው። ትዳር እንደ መንግስት ስራ ነው፣ ቋሚ ነው። የሚከፈልህም አልፎ አልፎ ነው። የሚሰጥህን ቆጥበህ ነው የምትጠቀመው። በወር ሁለት ቀንም እኔ እንጃ። Girlfriend እንደ ውሎ አበል ነው። በፈለግከው ቀን ይሰጥሃል። በማንኛውም ጊዜ ሊቋረጥ ይችላል። ግን ወደ ስራ መልሱኝ ምናምን አቤቱታ የሚባል ነገር የለም። ጥቅምም አለው። Security ን ትጠብቃለህ። የምልህ perm ትቀባለህ። እኔ አልቀባም፣ እግዚአብሔር ነው። አንድ ፊቱን የዘላለም ለቀስተኛ ብሏል ብርቄ። እኔ አልቀባም። የሚቀቡ አሉ። ሽቶን ታርጋ አትፎገርም። Girlfriend ከሆነች በቀጠርካት ሰዓት ሁሉ ገንዘብ አለ። ዘንጠህ ነው የምመጣው፣ አቅደህ ነው የምመጣው። ሚስት ከሆነች ትፎገራለህ። እንዴ የሰው ልጅ ቺስታ ይሆናል እኮ። ቺስታ ስትሆን ሌላ ቤት አትከራይ። እና በሁለቱ መሀል ሚስት ላይ እያደረ ሴቶቹ ምንድነው ከ girlfriend ወደ ሚስት ሲገቡ ታውቁታላችሁ። ወደ ሚስት ሲገቡ መጀመሪያው ሰሞን girlfriend ኣዊ ጸባይነታቸው እንዳለ ነው። Honey ይበዛል፣ የኔ ቆንጆ ይበዛል። እሺ ነው፣ አንተም ታበዛዋለህ፣ ዝም ብለህ መጠየቅ ነው። እሷም እሺ ነው፣ አንተም ታበዛዋለህ፣ እሺ ነው። እያደር እያደር ሲሆን ልጆች ይመጣሉ፣ የገጸ ባህሪ ለውጥ ይመጣል። አንተ ዋናው actor መሆን ያበቃል። መንገድ ላይ የሚያገኝ ሰው ሙሉ ልጆች ደህና ናቸው ይላል። እኔ እናት ራሱ ልጆች እንዴት ናቸው ይላል። እኔስ ልጅሽ አይደለሁም በማርያም የመጨረሻ የምትማረረው በቃና ልጆችን በአሪፍ ማሳደግ የሚባልም አለ። ከዛ በኋላ ከራስ ራሱ ትጠብቃቸዋል። አንዳንዴ ስታወራ ከሚስት ጋር የምታወራው የግል ጉዳይ አለ። ልጆቹ እንግዲህ አንድ ጓዳ ገቡ አይባል። የዘንድሮ ልጆች አይገቡም። አንተ የጉድጓድ ትገባለህ እንጂ ጓዳ እነሱ አይገቡም። የፈለገ ተአምር ቢመጣ ቲቪ ላይ አፈጠው ነው አልሰማንም። Mood ነው የሚያንቀሳቅሱት። እኔ ቆይ ተለፋጥሚያ ጉል አይሰሙም። ግን አንተ ለመጠበቅ ብለህ ኮድ ትጠቀማለህ። አንዳንዴ ከሚስት የምትፈልገው ነገር አለ ለመጠየቅ ነው። Check እኮ ታደርጋለህ እኮ። በተፈጥሮ ምክንያት ደግሞ አንዳንዴ ይዘጋል። የሆነ አንዳንድ ነገር ይዘጋል። ስለሚዘጋ አዎ check ታደርጊያለሽ። እንዴት ነው ይሄ ነገር? ልጅ ፊት እንደዚህ ተብሎ አይጠየቅም መቼም። ስሚ እንጂ ውሃ ሄደች እንዴ ምናምን ትላለህ። አልሄደችም ዝናብ አላባራም ነው ይለዋል። ገገማ ናቸው በቃ። ከዛ በኋላ ትምህርት ቤት ትሄዳለህ ልታስመዘግብ። ውይ እሱ ደግሞ በቃ ገና ገባ፣ ይሄው ልጄ ብለህ ማስረከብ ነው ወስደህ። Okay ያው እንግዲህ ይሄ ልጅ እኛ ጋር አማርኛ የለም፣ በእንግሊዝኛ ነው የሚማረው። ፈጽሞ ቤት ውስጥም አማርኛ እንዳታናገሩት፣ እንዳውም በአማርኛ ለመጨረሻ ጊዜ ተሰናበተው ትባላል። ቻው እዛው። አንተም የማትናገረውን ቋንቋ ልጅ ማስተማር ማለት ቤትን guest house ማድረግ ነው። ያረፈ ፈረንጅ ነው ይመስል ማታ ሲመጣ ምን ልትባባሉ ነው? ምንም እኮ ተአምር የለውም እኮ። ያውም ክፍያው ነው። በወር 1500 ይከፍላል። የሶስት ወር 3640 የእንትን ተጨምሮ term pay ምናምን ስላለ መጨረሻ ላይ ቆይ ችግር የለም ይክፈል። ልክ እንደጨረሰ ከእናንተ ጋር ስራም በእናንተ በኩል ነው የሚያገኘው ወይስ vacancy ይሯሯጥ ልጅ ምናምን ወዲያው ወደ ስራ ይመራል። እና አንዳንዱ በዚህ ምክንያት ብዙ ጨብሲ የሚጀምሩ ባሎች አሉ ነገሩን ለመርሳት። እና ሰክረም ትገባለህ። አንዳንዴ ስካር በሶስት ይከፈላል። አዎ ይከፈላል። ምንም ማድረግ አይቻልም። እኔ ሶስት ቦታ ነው የምከፍለው። የአረቄ ስካር የሚባል አለ፣ የጠጅ የሚባል አለ፣ የጠላ ስካር የሚባል አለ። እንደሚከተለው አብራራለሁ። ሶስቱንም ሰክሬ አላየሁትም።
የተወሰነውን ምናልባት ቆይናል። የአረቄ ስካር ማለት ደረቅ ማህተም ማለት ነው። ፊትህ ከመሬት gravity ጋር በጣም ቅርብ ከመሆኑ የተነሳ መደፋት ነው። በቃ እየሄድክ ሶስት ትራመዳል፣ ክልቱ ሶስት ትራመዳል፣ ክልቱ። ከዛ ደግሞ ለመነሳት ያለው ፍጥነት ደግሞ ሰውየው እንደ spring ነው የሚነሳው። ብድግ ኮስተር ይላል እኮ እና ቀልብን ያሳጣል፣ አንገት ይሰብራል። እንደዚህ ነው የምትለው። አረቄ የጠጣ ሰው ሚስቱን ራሱ ቀና ብሎ አያይም። አትከፍቺም፣ የወደቀ ዕቃ ያገባ ነው ይመስለው፣ መሬት ላይ ነው በቃ እንደዚህ አይኑ ሁሌ። ይሄ የተለመደ የጠጅ ስካር ከ gravity ጋር ችግር አለበት። እግርህ አይነቀልም። በቃ የምሬ ነው፣ አይነቀልም እግርህ እንደዚህ ነው የሚቆመው። የሄድክ እኮ ይመስላል እኮ አንተ እንደዚህ ነው እንትኑ። እሺ ሰላም ነሽ አይደለ? እና ቤት ሁሉ የደረስክ ይመስላል እኮ። እዛው ጋር ነው የምቆመው። ግን መጨረሻ ላይ ተዋልላለህ ተዋልላለህ በቃ የእንትን ሲሆን እና ይሄ ግንፍል ግንፍል የሚያደርግ ነገር አለ። የጠጅ ይሄ ተው ምናምን ይላል ዝም ብሎ ከመሬት ተነስቶ። የጠላ ግን ከአንገት በላይ ሕክምና ነው። ሰውነትህ ደህና ነው፣ አንደበትህም ደህና ነው። ፊትህ በቃ ይሄኛውን ስካር አውቀዋለሁ personally። ፊት ይወድቃል። በቃ አመት በዓል ብዙ ሰው ቤት ስትሄድ በቃ የምታየው ፊት እንደዛ አይነት ፊት ነው። በሰላም ያገኘው ዘመድ እንደዚህ ሆኖ ታገኘዋል። የእንትና ልጅ ነው። አዎ ድምፁም አያዝም። ተጫወት ይላል። ማታ እንቅልፋት ሆኖ እንደ ሰውዬ ትላለና የታክሲ ውስጥ አለ እንደዚህ እንትን የሚሉት ሰዎች በአብዛኛው ያረቄ ነው። ንዴት ገና እንደገባ በር ላይ ተቀምጠው ካጠፋው ይቅርታ፣ ምንም እኮ አላጠፋም እኮ በቃ ጀማሪ ጠጪ የሚታወቀው በዚህ እኮ ነው። በቃ አንድ ቀን 13 ሰው ተሳፍረን 13ታችሁም እናታችሁ አፈር ትብላላችሁ አለ ገብቶ። እንዴ ምን ያደርግ ካጠፋው ይቅርታ፣ እንዴ ከዚህ በላይ ምን አባክ ልታጠፋ ነበር ተብሎ። እና እንትን አለ፣ ቤቶች አሉ፣ ጸብጸብ የሚል ስካር አለ፣ ሽጉጥ የሚል ስካር አለ። የአረቄ ስካርን በአልኮል ቤት ምቱት ዝም ብላችሁ። አልኮል ቤት ጠቅላላ አረቄ ስካር ነው። ጂን ምናምን ፍካፍ ላይ ሁሉ እንትን ስካር ነው። እሱን አድርገህ ቀላቅለህ ከጠጣ ጸብጸብ ይልሃል። አንዳንድ ቦታ ሽጉጥ የሚያወጣ ሰው አለ። ዝም ብሎ ከመሬት ተነስቶ በቃ መጠጥ ቤት እኮ ነው። አድርጎ ተጫወቱ፣ አይዟችሁ ሁላችሁም ተጫወቱ፣ ምንም ችግር የለም። እንዴት ነው ችግር የሌለው እንዴ ሽጉጥ ከወጣ በኋላ? እና ይሄን ሁሉ ብሶት ታያለህ። ከቅድሙ ጋር ተያይዞ አንዳንድ ነገር ሲቦከም በጣም አመሰግናለሁ። ቀጥሎ ያሉት ይመጣሉ።